ማኪ።
ምን ሆነሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ያው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ።
ምሳሌ ነይ ተነሽ፣ ተነሽ።
አይምሮዬ ከሷ ውጭ ምንም እያሰበ አይደለም። አቅቶኛል። ታውቂያለሽ ልጄ አይምሮ ስጫወትም እሷ ብቻ ናት ትዝ የምትለኝ። የእሷን ነገር አለማሰብ አልቻልኩም።
እስኪ ዙሪያክን መርምር።
ማህሌት አሁንም ተንኮሏን ቀጥላበታለች። ምክንያቱም አሁን ላይ ወደ ብነ ብሩኬ ቤት መመለስ የምችለው እንዴት ነው በማለት አንሰላስላ አስባ ከጨረሰች በኋላ በስተመጨረሻም እጅግ እብድ በመምሰልና የተጎዳች እንዲሁም ደግሞ ጎዳና ላይ የወደቀች በማስመሰል ራሷን ብስቁልቁል ካደረገች በኋላ እንግዲህ ብሩኬ ያው ምሳሌን ከትምህርት ቤት ሲያመጣ ልክ መንገድ ላይ በመሆን ያየኛል። ስለዚህ ምን ሆንሽ ብሎ ሲጠይቀኝ እዚህ በጣም እንደወደኩና በጣም ማደሪያ መጠለያ እንዳደርሁ ዝናብና ፀሐይ እንደተፈራረቀብኝ እነግረዋለሁ። ያዝንልኛል። በጣም ሩሩህና አዛኝ ነው። ቀጥታ ወደ ቤቱ ይወስደኛል። ምሳሌም ደግሞ ዝም ብለውም አታልፍም በማለት እንግዲህ ይህን ነገር ከኤፍራታ ጋር በማሰብ ወደ ተግባር ወስደዋለች። ሌላው ሞገስንም ተጫውታበታለች ማለት ነው። ሞገስን ያደረገችው ነገር አብረው ባሉበት ሰዓት እየጠጣ ባለው መጠጥ ውስጥ እሱን እንቅልፍ የሚያስወስድ መድኃኒት አድርጋበት ነበረ። እሱን አድርጋ እሷ ከስልክ ላይ ያለውን ቪዲዮዎችን ለማጥፋት ነበር ያቀደችው። ግን ደግሞ እሱም ደግሞ እጅግ በጣም ተጫውቶባታል። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው ምሳሌ ተከታታይ ድራማ በክፍል 22 እንግዲህ ከች ብለዋል። በክፍል 21 ላይ እንግዲህ እንዳየነው ብሩኬ ቀጥታ ሞገስን ለማግኘት ሲሄድ ነበረ። ሁልጊዜ ከሚገናኙበት ቦታ ሞገስና እንዲሁም ደግሞ ማህሌት ነበሩ። እንዲሁም ሁለታቸውን አይቶ እጅግ በጣም ደንግጦ ፍጥጥ ብሎ ነበር part ኡ ያለቀው። ግን ደግሞ በዛሬው ላይ እንዳየነው አንድ ላይ እንዳላገኛቸው ነው። ቀጥታ ብሩኬ ወደ ሞገስ ወዳለበት ቦታ ሲገባ እንዲሁም ደግሞ ማህሌት ወደ ውስጥ በመሄድ ተደብቃለች። ስለዚህ አብሮ ሆነው አላገኟቸውም። በዛሬው ዕለትም እንግዲህ ሁለታቸው ከዚህ ነገር አምልጠዋል ማለት ነው። ቢያገኛቸውና ቢያያቸው እጅግ በጣም አሪፍ ነበር። ግን ደግሞ ያገኛታል ብዬ አስቤ ነበር። ቢያገኛትም ያው ሞገስን አስታርቀኝ ብላ ይሄን ያክል መላ ትወስዳለች የሚል ሀሳብ ነበር የነበረኝ እንደኔ ማለት ነው። ግን ደግሞ ወደ ውስጥ በመግባት አብረው እንዳልሆኑ ነው። እንግዲህ ሞገስም እጅግ በጣም እንግዲህ እሷን ወደዚያ ሂጂ በማለት ወደ ውስጥ እንድትገባ አድርጓል። እጅግ በጣም ነበር የተርበተበተው። ኬም ጠይቆት ነበር ምንድን ነው እንደዚህ የሚያደናብረ በማለትም አረ ምንም አይደለም፣ ግን ደግሞ ከዚህ አሁን የደረስክ አልመሰለኝም ነበር ለዚያ ነው በማለት አይ እዚህ በጥቼ ነበር እንደውም ልደውልልህ ያልኩኝ፣ ግን ደግሞ ልክ ልገባ ስል ደወልኩልህ ተሎ እንድትመጣ ስለፈለግኩኝ በማለት እንግዲህ ስለ ልጁ ጉዳይ እጅግ በጣም እንዳሳሰበውና እንዲሁም ደግሞ የምሳሌ የመታከሚያ ጊዜ በጣም እንደቀረበና በቃ ማድረግ ያለብህን ነገር አድርግ፣ ምገዛኝ ከሆነ ግዛኝ፣ አንተ አውቃለሁ ለእኔ አስበህ ነው ከሚባለው በላይ ጨምረ ልትገዛኝ አለው። ግን ደግሞ ነገሮቹ ቀን በጨመሩ ጊዜ ልጅ የሆነች ነገር ትሆንብኛለች እያልኩኝ እጅግ በጣም እያሳሰበኝ ይገኛል፣ እባክህል በማለት እንግዲህ ሞገስን ለምኖታል። ሞገስ ግን አሁንም ነገ ዛሬ እያለ እንዳይገዛው በማድረግ ላይ ይገኛል ማለት ነው። ለሞገስ ግን ምን አይነት ጥቅም ለሱ እንዳለው እኔ ሊገባኝ በፍጹም አልቻለም ማለት ነው። ምክንያቱም ማህሌት እንኳን እሺ ንብረቱን ለመካፈል ብላ ነው። ሞገስ ግን ምን ፈልጎ ነው የእሱን የብሩኬን ቤት ለመግዛት ለምንድን ነው ይሄን ያክል ጥግ ድረስ የሚሄደው? ቀጠሮ በቀጠሮ የሚያበዛው እሱስ ምን ጥቅም ሊያገኝ ነው ይሄን ሁሉ ጉድ የሚያደርገው የሚለው ነገር እኔ በጣም አልገባኝም፣ እያሳሰበኝ ይገኛል ማለት ነው። እና አሁንም ሞገስ እጅግ በጣም በሚያሳዝን ሁኔታ ማለት ነው ቀን ቀጠሮ እየሰጠው ይገኛል። የብሩኬ ያለበት ሁኔታ ያሳዝነዋል። ግን ደግሞ እገዛሃለሁ እንዳለ በቃሉ እየገዛው ወይንም ደግሞ እያሰበበት አይደለም። እንዲሁም ደግሞ ቃኑን እያራዘመ እንዳይገዛውና ልጁ እንድታርፍ ራሱ እያደረገ ይገኛል። ልክ እንደ ማህሌት ማለት ነው። ማህሌት እንግዲህ ያው ሞገስን ካገኘችው በኋላ ወዲያውኑ ነበረ እንትን ያለችው እጅግ በጣም ማለት ነው። ብዙ ነገሮችን ሲናገራት ነበር። ሴቶችን እንደሚጠላ፣ ለሴቶች የኔ ያክል እንትንን ቦታ እንደሌለው፣ አንቺንም የኤፍራታም ሁለታችሁንም አልወዳችሁም እያለ ደጋግሞ ስለሷም ሲናገር ነበረ ማለት ነው። እና ከምን አንጻር ነው እኔን ለመሆኑ ታውቂኛለሽ? ለምንስ ሀብታም ሆንኩኝ? እስኪ እኔ እኮ የብሩኬ ጓደኛ እንደሆንኩ እንጂ ሌላ ስለእኔ ምንም የምታውቂው ነገር የለም በማለት እንግዲህ መልሶለታል። ክፉ እንደሆንክ ነው የማውቀው፣ ሌላ ምንም የማውቀው ነገር የለም። ለምንስ ሀብታም እንደሆንኩኝ አታቂም በማለት ሀብታም ለመሆን ደግሞ ምን ምክንያት ያስፈልገዋል በማለት ብዙ ነገሮችን ሲናገር ነበረ። በነገራችን ላይ ሞገስ እንግዲህ በንዴት ነው ተነሳስቶ እንደዚህ ሀብታም ሊሆን የቻለው። እጅግ በጣም የሚሳሳላት የሚወዳት ፍቅረኛ ከ10 ዓመት በፊት እንደነበረችው እሷም ደግሞ ትተው እንደሄደች ነው። እጅግ በጣም እየወደዳት ያው ንብረት ስለሌለው ብቻ ትተው እንደሄደች ነው። እሱ ደግሞ አሁን ላይ ድህነትን አሸንፎ እንዲሁም ደግሞ ሴቶችን አያምንም ማለት ነው። ኤፍራታንም እንዲሁም ደግሞ ማህሌትን በፍጹም አያምናትም። ግን ደግሞ እጅግ በጣም ሁለታቸውም የሆነ ክፉ ናቸው፣ ጥቅም ፈላጊዎች ናቸው እና በዚያም ምክንያት ሁለታቸውን እጅግ በጣም ነው የሚጠላቸው። እንግዲህ ብሩኬ አሁን ላይ እጅግ በጣም ያለቀሰ ይገኛል። ምክንያቱም የልጁ ጉዳይ እጅግ በጣም ያሳስበዋል። ልጁ ስትጫወት ምር እንደዚሁ ራሷን ስታ ወድቃለች። ስለዚህ ቀን በቀን ህመሟ እየጨመረ ነው እና ምን ላድርግ እያለ እጅግ በጣም እንግዲህ እስከሚያለቅስ እንባ እስከሚወጣው ድረስ እያለቀሰ ይገኛል። ቅድስትም አይዞ በቃ ትድናለች እያለ እንዲሁም ደግሞ ሞገስስ ምን አለህ፣ ምን ያለህ አዲስ ነገር አለ እያለች ስትጠይቀው ነበረና ብሩኬ እጅግ በጣም ሲያዛዝን ነበር። እንግዲህ ያው ኤፍራታና ማህሌት አሁን ላይ የተነጋገሩበት ጉዳይ አለ። ይባስ እንኳን የእሱ ቤትና እንዲሁም ደግሞ መኪናውን ለሌላ ሰው እንዲሸጥ ያለማድረግ እንግዲህ ሁለታቸው ወስነዋል ማለት ነው። ማህሌት ልታግደው መሆኑን ማለት ነው። ካገደችበት ደግሞ ይብን ከሞገስ ሌላም ራሱ መሸጥ አይችልም ማለት ነው። ለምን በህግ የተያዘ ንብረት ስለሚሆን ማለት ነው። ሲቀጥል እንግዲህ ኤፍራታና ማህሌት አሁን ላይ ሀሳብ አምጥተዋል። ምክንያቱም ማህሌት እንዴት ብላ ወደ እነ ብሩኬ ቤት መግባት እንዳለባት የሆነ መላ ነገር ፈጥራለች። እንዲሁም ደግሞ ቅድስትም ስትለው ነበር ብሩኬን በምንም ታምር ማህሌት አተውህም፣ የሆነ ነገር ከጀርባ የምታደርገው ነገር ይኖራል እንጂ እንደዚህ ዝም አትልም በማለት አዎ ብሩኬ ራሱ ሲል ነበር። እሷ ምንም ታደርጋለች እልህ አምነች እና ዝም አትልም፣ ልክ ነሽ፣ አንተ ግን ከውስጥህ አውጥተሃታል ወይ በማለት ብትመጣስ ትቀበላታለህ የሚለውን ጥያቄ ጠይቀው ነበር። እሱ ግን ምንም አይነት ነገር እንደማይቀበላትና ከዚህ በኋላ ከእሷ ጋር መኖር አልፈልግም በማለት እንግዲህ በእኔ ምክንያት ነው አደለ የተጣላችሁት በማለትም ቅድስት ተናግራ ነበር። በአንቺ ምክንያት አይደለም፣ እኔ ከዚያ በፊት በብዙ ምክንያቶች እሷን ተንኮሏን እዣታለሁ በማለት እንግዲህ ብሩኬ ተናግሯል። ማህሌት እንግዲህ መጨረሻም እንዴት ብላ ወደነ ብሩኬ ቤት መግባት እንዳለባት ተመልሳ መሄድ እንዳለባት ካሰበች ካንሰላሰለች በኋላ ያው ጎዳና ላይ ወድቃለች ማለት ነው። እጅግ በጣም የተጎዳች እና የተበሳቀለች በመምሰል ሌን ከትምህርት ቤት በሚያመጣበት ሰዓት ነበር ብሩኬ ስልክ ተደውሎለት እንዲሁም ደግሞ ሲያልፋትም ሲያያት ነበረ፣ ግን ማንነቷን አላያትም። ማህሌት እንግዲህ ቁጭ ብላ ነበረ ያበደች እጅግ በጣም የተጎዳች መስላ እንግዲህ መንገድ ላይ በጣም ቁጭ ባለችበት ሰዓት አይቷት አልፏል ማለት ነው። እንዲሁም ለኤፍራታ ደውላ አይቶኝ እኮ አለፈ፣ እንዴት እንደዚህ ይጨክናል? በፊት እኮ እንደዚህ አይጨክንም ነበር፣ ለማንም ቅርብ ብሎ ሰውን ያናግር ነበረ፣ ለምንድን ነው አልፎኝ የሄደው? በማለት እንግዲህ ለኤፍራታ ስትናገር ምናልባት አንቺ መሆንሽን አላወቀም፣ ለማንኛውም ስልክ በሌላ ሰው አስደውይለት በማለት እንግዲህ ስልክ ተደውሎለት ሲመለስ ግን ማህሌት እንደሆነች አውቋል። ምሳሌም እናቴ ምን ሆነሽ ነው በማለት እንግዲህ ጠይቃት ነበረ። ማህሌት እንግዲህ ብሩኬ ሲጠይቃትም እጅግ በጣም እንደተጎዳችና ፀሐይና እንዲሁም ደግሞ ብርዱ እንደሚፈራረቅባትና መንገድ ላይ እንደምትውል እንደምታድር ያለውን ነገር እጅግ በጣም እንደተቸገረች ሁና ለብሩኬ ትነግረዋለች። ብሩኬ ግን በፍጹም አላመናትም። ምናሴ ታያት ነይ ነው የምልሽ በማለት እንግዲህ የልጁን እጅ በመያዝ ተመልሷል ማለት ነው። ማህሌት በእርግጠኝነት ወደ ብነ ብሩኬ ቤት ትመለሳለች። ምክንያቱም ምሳሌም እጅግ በጣም እንግዲህ ስለምታሳዝናት ማለት ነው። ምሳሌ ማህሌት ስላሳዘነቻት በእርግጠኝነት አባዬ ፍቀድላት፣ ይቅርታ አድርግላት፣ ወደ ቤት ትመለስ ትላለች። በዚያ ምክንያት እንግዲህ ማህሌት ወደ ቤት ትመለሳለች። እንግዲህ ያው ከሞገስ ጋር ያለውን ቪዲዮ አጠፋለሁ በማለት ለሞገስ የሆነ መድኃኒት በሰጠችበት ሰዓት እሱ እንቅልፍ በተኛ ሰዓት ቪዲዮን አጥፍታ ነበረ። ግን ደግሞ በእርግጠኝነት አንቺ የሆነ ነገር እንድጠጣ አድርገሽ ነው ያስተኛሽኝ እንጂ እኔ በፍጹም እንደዚህ እየጠጣሁ እንኳን ምንም ያክል ብጠጣ እንኳን እንደዚህ እንቅልፍ ነገር አይወስደኝም። ስለዚህ እኔ የጠጣሁትን መጠጥ አንቺ እንድጠጩ እፈልጋለሁ። ሳትጮሂ ምንም ድምፅ ሳታሰሚ እንድጠጭ እፈልጋለሁ። አሁኑኑ እያየውሽ ጠጭ በማለት እንግዲህ አስገድዶ ለእሷ ያረገችውን መድኃኒት ቀጥታ እሷ እንድጠጣ አድርጓታል ማለት ነው። ከጠጣች በኋላ ግን እዟት ወደ ቤቱ እንደሄድና ከዛ በፊት ካለው ቪዲዮ ይበልጥ በጣም የሚያስቀይም ቪዲዮዎችን አሁንም ደግሞ በቪዲዮ እንደቀረጻት ነው እሱ ሲናገር የነበረው ማለት ነው። ጅብን ጅብ ሊበለው እንዴት እኔ ላይ እንደዚህ አድርጋማ እሷ አትቀርም በማለት እንግዲህ እኔን እንደዚህ የታገለ ሰው በጥፉ ነው የሚመለስለት በማለት እጅግ በጣም ከፊት ከመጀመሪያው ካለው ቪዲዮዎች እንዲሁም ደግሞ የበለጠ ነገር ነው አሁን የቀረጽኩሽ በማለት ብቻውን እያወራና እንዲሁም ደግሞ እሷ ባደረገችው ነገር በክፋቷ እንደዚህ ክፉ ነች እንዴ! እኔ በጣም በዚህ ልክ አልጠብቃትም ነበር። አውቃለሁ መልካም አይደለችም፣ ግን ደግሞ በዚህ ልክ ጨክና ይሄን ያክል ነገር ሁሉ ከኔ ላይ ታደርግብኛለች ብዬ በፍጹም አላሰብኩም በማለት ከእሷ ጋር ያለኝን ነገር የግድ ማቆም አለብኝ፣ በዚህ ከቀጠልኩ የሆነ ነገር ነው የምታደርገኝ በማለት እንግዲህ ሞገስ ስለ ማህሌት ያለውን ነገር ሲያወራ ነበረ። ማህሌት አሁን ወደ ብሩኬ ቤት ትመለሳለች ወይንስ ደግሞ አትመለስም? ሀሳብ አስተያየታችሁን በ comment አስቀምጡ። እኔ ትመለሳለች ብዬ አስባለሁኝ። ግን ደግሞ ብትመለስም ከተንኮሏ ከስህተቷ አትመለስም። አሁንም ምሳሌንና እንዲሁም ደግሞ ቅድስትን ማሰቃየትና መጥፎ ነገር ከማድረግ ወደ ኋላ አትልም ብዬ አስባለሁ። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።